በክትትል ሀሳብና አቅጣጫ በመስጠት ከ17 ጊዜ በላይ በዚች በጎርጎራ ተመላልሰው አመራር የሰጡንን ያልተለዩኝን ክቡር ጠቅላይ ሚኒስትር ዶክተር አብይን ከልብ ማመስገን እፈልጋለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ ፕሮጀክቱን ሲያስጀምሩ የፕሮጀክቱን አመራሮች የሰጡን ሁለት ቁልፍ ኃላፊነቶች ነበሩ። አንዱ የምንሰራቸውን ፕሮጀክቶች በጥራት እንድንጨርስ፣ ሁለተኛው ደግሞ ለቀጣይ ፕሮጀክቶች የሚሆኑ ወጣት መሐንዲሶችን፣ ወጣት ባለሙያዎችን ማፍራት ነው። እኔ በእኔ ግምት ሁለቱንም ለማሳካት የሞከሩ ይመስለኛል። ለዚህም ፈጣሪን በጣም አመሰግናለሁ። ጎርጎራ ረጅም ታሪክ ያለው አካባቢ ሲሆን እንዳለመታደል ሆኖ ለብዙ ዓመታት ተረስቶ የነበረ ዛሬ በክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጭነትና የቅርብ ክትትል በገበታ ለሀገር አዋራው ተጠርጎ በዚህ በምታዩት መልክ ለቱሪስት መዳረሻነት ተውቦ ይታያል። ፕሮጀክቱ ከ40 ሄክታር በላይ ቦታ ላይ ያረፈ ሲሆን በግንባታው ወቅት ከ3000 እስከ 4000 የሚበልጡ የስራ እድል ለኢትዮጵያ ዜጎች፣ ለአካባቢ ነዋሪዎች ፈጥሯል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ ሲጀመር ጎርጎራን ለማጠናቀቅ የሚያስፈልገው እርዳታና የሚያስፈልገው ክትትል ሁሉ እንዳይለይ ባደረጉት ምንም ፈታኝ ጊዜያቶች በመሃል ብናልፍም ይህንን ፕሮጀክት በዚህ መልክ ለማጠናቀቅ ችለናል። ጎርጎራን ለማጠናቀቅ ከ150 containers በላይ፣ ከ50 ሺህ ኪሎ ግራም በላይ በአየር እቃ ተጓጉዞ ነው አሁን የምታዩት እንደዚህ ውብ ከሀገር ውስጥ ከተጠቀምንባቸው ግብአቶች ተጨማሪ ይህን የመሰለ ለመስራት የቻልነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሌላው ፈተና እያለ በፈተናዎች ውስጥ ሰርቶ ማሳየትን ያስተማሩን፣ በደንብ አድርገው የመሩን፣ ለዚህም ደግሞ እኛም በጣም ጠንክረን የወጣንበት አንዱ ማሳያ ፕሮጀክት የጎርጎራ ፕሮጀክት ነው። ከችግሮቹ መሀል ጥቂቶቹን ብንገልጽ የኮቪድ ወረርሽኝ መከሰት፣ የቀይ ባህር ችግር፣ የሰሜኑ ጦርነት እና የአካባቢው የጸጥታ እክሎች ከብዙዎቹ በጥቂቱ ሊጠቀሱ የሚችሉ ናቸው። የጎርጎራ ፕሮጀክትን ለየት ከሚያደርጉት ጥቂት ለመጥቀስ ደግሞ ሙሉ በሙሉ በአገር በቀል ኩባንያ መሰራቱ፣ በሀገራችን ለመጀመሪያ ጊዜ የ vacuum system ተጠቅመን ይህንን ንጹህ የጣና ውሃ ከጀርባ የሚገኘው እንዳይበከል treatment plant አቋቁመን እንደ አውሮፕላን ላይ እንዳለ ሽንት ቤት በ suction የሚወስድ ያንን አድርገን የተሰራ ስለሆነ ቴክኖሎጂውም ለመጀመሪያ ጊዜ እኛም ያየንበት ወጣቶቻችንም ያስተማርንበት ነው። ሌላው ጎርጎራ ኤኮ ሪዞርት በኢትዮጵያ ትልቁን ወደብ አሁን ያለንበትን ማለት ነው በ pile foundation ውሃ ላይ እስከ 10 ሜትር ድረስ ጠልቆ የተሰራበት ሲሆን amphitheater ኡ በግራ በኩል ከኛ የሚገኘው እና በመርከብ ቅርጽ የተሰራው ሬስቶራንትም እንደዚሁ ውሃ ላይ ተገንብቶ የተሰራ ነው። ግቢው በአብዛኛው በሀገር ውስጥ በተገኙ በሀገር ውስጥ ምርት ግራናይትና እብነበረድ በአብዛኛው walkway ዎቹና ደረጃዎቹ በሱ የተሰሩ ናቸው። የቤቱ አሰራር ተራርቀው ተራራው ተቆርጦ ወደ ውስጥ እስከ 30 ሜትር ድረስ ጠልቆ ተገብቶ የተሰራ ስለሆነ ብዙ ድካምና ብዙ ተፈጥሮን ደግሞ በማበላሽ መንገድ ተደርጎ የተሰራ ፕሮጀክት ነው። የግድግዳው ውፍረት እስከ 1 ሜትር ድረስ የሚደርስ የግድግዳው ውፍረት ተደርጎ በአካባቢው የስነ ህንፃ ልምምድ በኖራና በድንጋይ የተለሰነ ነው። ውስጡ ግን ዘመናዊ ሆኖ ያለቀ ነው። በመጨረሻም የጎርጎራ ኤኮ ሪዞርት ዛሬ ያለበት ደረጃ ለመድረስ በብዙ ያገዙኝን ተቋማትና ግለሰቦች እንዳመሰግን እንዲፈቀድልኝ በትህትና እየጠየቅኩ፣ በመጀመሪያ በየጊዜው ላለፉት 3 ዓመታት በጸሎታቸው እና በየጊዜው አገልግል ጭምር እየቋጠሩ እዚህ ድረስ እየላኩልኝ የረዱኝን፣ በጣም በጸሎታቸው ያገዙኝን እማወዴንና ልጆቻቸውን ማመስገን እፈልጋለሁ። በመቀጠል ክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ፕሮጀክቱን በመከታተል ላደረጉልኝ እገዛ ከልብ አመሰግናለሁ። አቶ ካሳሁን ምስጋናው የባይካ ኩባንያ ባለቤትና የጎርጎራ ፕሮጀክት ስራ ተቋራጭ እንደ ኮንትራክተር ሳይሆን እንደ ባለቤት ጊዜያቸውን፣ ጉልበታቸውን በሙሉ ሳይቆጥቡ ለጠየቅኩት ነገር በሙሉ ይህንን የመሰለ ነገር ለመስራት ስለተባበሩኝ በእናንተ ፊት እንድታመሰግኑልኝ እለምናለሁ። ከዛ ውጪ ያው ሁሉንም መጥቀስ አንችልም። በጣም ብዙ አግዘውናል። ወጣት ወጣት ከነ ጸጉራቸው መጥተው ጸጉሩ የተመለጠውን ንጋት፣ እንደነ ኢንጂነር አባይነ፣ መኳንንት በላቸው፣ ጨመረ፣ ደመቀ፣ ላይችሉም ብዙ ናችሁ። መሳፍንት፣ ሁሉንም መጥቀስ ስለማልችል ነው። ከልብ አመሰግናቸዋለሁ። ብዙ ከእናንተ ተምሬያለሁ። እናንተም ብዙ እንደተማራችሁ አምናለሁ። መንግስት ተቋማትም እንደዚሁ ሁሉንም ባንጠራ በጣም በማንኛውም ጊዜ በጠየቅነው ጊዜ የደረሳችሁልን የኢትዮጵያ መንገዶች አስተዳደር ሰራተኞችና ኃላፊዎች፣ ለኢትዮጵያ መከላከያ ሰራዊት፣ ገንዘብ ሚኒስቴር፣ ንግድ ሚኒስቴር፣ ውጭ ጉዳይ ሚኒስቴር፣ ትራንስፖርት ሚኒስቴር፣ አርቲፊሻል ኢንቴሊጀንስ፣ የኤሌክትሪክ አገልግሎት፣ የኢሚግሬሽንና ዜግነት አገልግሎት፣ ጉምሩክ ኮሚሽን፣ አየር መንገድ፣ መርከብ ድርጅት፣ ኢትዮ ቴሌኮም ላደረጋችሁልን ትብብር ከልብ እያመሰገንኩኝ ፈጣሪ ውለታችሁን ይክፈል እላለሁ።